በቅድሚያ የብርሃን ቀስተ ዳመና ከሰማይ በወረደባት ብርሃናማዋ ከተማ እንዲሁም ከቅርብ ጊዜ ወዲህ የኢንዱስትሪ፣ የእውቀት፣ የቱሪዝምና የቴክኖሎጂ ከተማ እንድትሆን በትኩረት በሚሰራባት ደብረ ብርሃን ከተማ እንኳን በሰላም መጣችሁ ለማለት እፈልጋለሁ። ክቡር ርዕሰ መስተዳደር፣ ክቡራትና ክቡራን፣ ከተማችን በሀገራችን የከተሞች ታሪክ ረጅም ዕድሜ ያላት የከተሞች አያት በመባል የምትታወቅ ቢሆንም በእድሜዋ ልክ መልማት ያልቻለች ነበረች። ብዙዎቻችሁ እንደምታውቁት ደብረ ብርሃን ሲነሳ በ1958 የተመሰረተውና ብቸኛው የደብረ ብርሃን ብርድ ልብስ ፋብሪካ ከኢንዱስትሪ መስፋፋት ጋር ይያያዛል። ሆኖም ግን ከቅርብ ዓመታት ወዲህ በተለይም በባለፉት 5 ዓመታት ባለው የመንግስት የልማት ቁርጠኝነት ምክንያት ከተማችን በሀገራችን ለውጥ ካታየባቸው ከተሞች አንዱ መሆን በቅታለች። ክቡር ርዕሰ መስተዳደር፣ ክቡራትና ክቡራት፣ በኢንዱስትሪው እና በኢንቨስትመንት ዘርፍ በከተማችን ስንመለከት በአሁኑ ወቅት በአምራች ኢንዱስትሪ ዘርፍ ወይም በማኑፋክቸሪንግ 630፣ በከተማ ግብርና 29፣ በአገልግሎት ዘርፍ 230፣ በድምሩ 889 ፕሮጀክቶች በከተማችን ይገኛሉ። እነዚህ ፕሮጀክቶች 150 ሚሊዮን ካፒታል አስመዝግበዋል። ከዚህ ውስጥም 125 ሚሊዮን የሚሆነው የአምራች ዘርፍ ድርሻውን ይወስዳል። እነዚህ ፕሮጀክቶች ሙሉ ለሙሉ ወደ ስራ ሲገቡ ከ130 ሺህ በላይ ዜጎች የስራ ዕድል ይፈጠርላቸዋል። እስካሁንም ከ30 ሺህ በላይ ዜጎች የስራ ዕድል ተፈጥሮላቸዋል። ባለፉት 10 ወራት ብቻ በጸጥታ ችግር ምክንያት በአስቸኳይ ጊዜ አዋጅ ውስጥ ብንሆንም እንኳን ከተማችን የምትታወቅበትን የሰላም ተምሳሌት ለማስቀጠል በተደረገው ጥረት እንዲሁም የከተማችን ነዋሪ ሰላም ወዳድ በመሆኑ ከሕግ ማስከበር ጎን ለጎን በርካታ የልማት ስራዎች ተሰርተዋል። በዚህ በጀት ዓመት ወደ ማምረት ከገቡ ኢንዱስትሪዎች መካከል የፌቤላ ኢንዱስትሪ ማኑፋክቸሪንግ ኃላፊነቱ የተወሰነ የመኪና መገጣጠሚያ ፋብሪካ አንዱ ሲሆን ለክልላችንም ሆነ ለሀገራችን ሁለንተናዊ ብልጽግና ለማረጋገጥ በሚደረገው ጥረት የጎላ አስተዋጽኦ የሚያበረክት ከመሆኑም በላይ መሬት ተረክቦ በአጭር ጊዜ ወደ ግንባታን በማጠናቀቅ ወደ ማምረት በመግባት በኩል በአርአያነት የሚወሰድ ፋብሪካ በመሆኑ በራሴና በከተማ አስተዳደሩ ስም ከልብ ላመሰግነው እወዳለሁ። ሌሎች መሬት ወሰዳችሁ አልሚ ባለሀብቶች ፕሮጀክትን በወቅቱ በማጠናቀቅ ምርትን ወደ ምርት በመግባት ሂደት ከፌቤላ ኢንዱስትሪያል ኃላፊነቱ የተወሰነ የግል ማህበር ትምህርት ልትወስዱ ይገባል።